ተመልካቾቻችን ተመልሰን ተገናኝተናል። እየተከታተላችሁ የምትገኙት ዘውትር ቅዳሜ ከምሽቱ 2 ሰዓት ከ30 ጀምሮ ወደ እናንተ የሚደርሰው ሀገራዊ፣ አህጉራዊ፣ ዓለም አቀፋዊ እንዲሁም ወቅታዊ ሀገራዊ ጉዳዮችን የሚዳስሰው Islamic Journal ዝግጅታችንን ነው። ወደ ተከታዩ Islamic Journal ዝግጅታችን ስናልፍ ደግሞ በመላው ዓለም በሚገኙ የእስልምና እምነት ተከታይ በሆኑ ሀገሮች ውስጥ የሚኖሩ ሙስሊሞች ሀገራችንን ሀበሻን፣ ነዋሪዎቿን ደግ ሀበሾች እያሉ በመጥራት ያውቁናል። ለዚህ እውቅና ያበቃን ቢላል አልሀበሽና ነጃሺ ንጉስ አስሐማ ናቸው። እስልምና ከመካ ቀጥሎ ወደ የትኛውም የመካ አጎራባች ሀገሮች ሳይገባ በፊት ነው ባህር ተሻግሮ ወደ ሀገራችን የገባው። የመጀመሪያዎቹ ሶሃባዎች በሰላም ተቀብለን ማስተናገዳችን ሃይማኖቱ ወደ መላው ዓለም ተፈትልኮ እንዲሰራጭ ሰበብ መሆናችን እንደ አብይ መገለጫ ሆኖ ሲወሳ ይኖራል። እስልምና በሀገራችን ለበርካታ ክፍለ ዘመናት የቆየ ቢሆንም ስርጭትና መስፋፋቱ የአምልኮ ስፍራዎች እንደ ልብ በነጻነት መገንባት አለመቻሉ ዛሬም ድረስ የሚስተዋሉ አሳሳቢ ችግሮች ናቸው። ለዚህም የተለያዩ ምክንያቶች የሚጠቀሱ ቢሆንም እንደ ዋና ምክንያትነት በመንግስት በኩል የሚደረጉ ቢሮክራሲዎችና ከመጅሊስ በኩልም የሚስተዋሉ አንዳንድ አለመግባባቶች የታሰበለትን የሙስሊሞች ጥያቄ ምላሽ እንዲያዘገየው አድርጓል። ከዚህ ጋር በተያያዘ ፈቲያ አንዋር ተጨማሪ ጥንቅር አላት።
ሀገራችን ኢትዮጵያ በተለያዩ የውስጥ ችግሮች መናጥ ከጀመረች ሰነባብታለች። በዋናነትም ሃይማኖትና ፖለቲካ በመደበላለቁ ይመስላል። ሃይማኖት ወይም እምነት የሰው ልጅ የፈለገውን ተከትሎ የሚራመድበት ነው። በሕዝቦች መካከል የሃይማኖት መከባበር እንዲኖር ለማድረግ የሚያስችሉ ተግባራትን ማከናወን ካልተቻለ በሃይማኖት ነጻነት ሽፋን ፍትህ ይጓደላል፣ ማህበራዊ ህይወት ይደፈርሳል፣ የሀገር ሰላምም እንደሚናጥ እሙን ነው። የሃይማኖት ተቋማት ከሃይማኖታዊ ስርዓታቸው ባሻገር በሚኖራቸው ሃይማኖታዊ ተግባራት ግጭት አልባ ማህበረሰብ መፍጠር ሲገባቸው አንዳንዶቹ ግጭት አባባሽ ሆነው በስራችን አሉ። ኢትዮጵያውያን ሙስሊሞች ከመስጅድ ስፍራ አንስቶ እስከ ኡለማ አመራረጥ ማህበረሰቡን ያላማከለ ሆኖ ከቀጠለም ቆይቷል። ዘመናዊና ጠንካራ የአንድነት ተቋም ጥያቄ በዘለቄታው ይፈታል ተብሎ ከፍተኛ ተስፋ የተጣለበት የአንድነት ጉባኤ ሚያዝያ 23 2011 ይካሄድ እንጂ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የዚህን የማህበረሰቡን ጥያቄ ለመፍታት ዝግጁ ሳይሆን እስካሁን ዘልቋል። የኢትዮጵያ ሙስሊሞች የፌዴራል መጅሊሱን መጠየቅ ካለባቸው ነገሮች አንዱ የነጃሺ ወይም አፍሪካ ኢንተርናሽናል መስጅድና ማዕከል የደረሰበት ሁኔታ ዋነኛው ነው። በቅርቡም የሃይማኖት ተቋማት የያዙት የቦታ ስፋት ሲለካ ለኢትዮጵያ እስልምና ጉዳዮች 260,938 ካሬ ሜትር ስፋት ያለው 85 ቦታዎችን መስጠቱን ከንቲባ አዳነች አቤቤ ገልጸው ነበር። የኢትዮጵያ ሙስሊሞች በብዙ ተጋድሎ የመሰረቱትን የሙስሊሙን ኡማ ጥያቄ መላሽ ተቋም አሁን ላይ የሙስሊሙን ጥያቄ አይደለም የተሰጠውን ቦታ ራሱ የሚጠቀምም የሚያስጠቅምም አይደለም። ከዚህ ጋር ተያይዞ የአዲስ አበባ እስልምና ጉዳዮች ምክትል ቦርድ ሰብሳቢ ኡስታዝ መሐመድ አባተን አነጋግረናል። ኡስታዝ መሐመድ አባተም ነጃሺን ወይም አፍሪካ ኢንተርናሽናል መስጅድና ማዕከልን አስመልክቶ ማስረዳት የሚጠበቅበት ፌዴራል መጅሊስ መሆኑን አንስቶ የግቢው አጥርና በጊዜያዊነት ያሰሩት የመስገጃ ስፍራ ከፍል ውሃ ቶፊቅ መስጅድ ወጣት አመራር ተሰብስቦ መስራቱንም ገልጾልናል።
ሁላችንም በምናውቀው በተነሳው ዥንብር ካርታው እነዚህ ነገራቶች ሁሉ ሳይስተካከሉ ካርታው ታትሞ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተረክቧል። ከዛ በኋላ ምንም አይነት ለውጥ በመሬቱ ላይ ያው የታየበት ተጨባጭ ሁኔታ የለም። ያለበት ተጨባጭ ሁኔታ ይሄ ነው ማለት ነው።
ከግማሽ በላይ የሀገሪቱን ሕዝበ ሙስሊም የወከለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቀነ ገደብ ተሰጥቶት የተሰጠው ስፍራ ለምን መጠቀም እንዳልፈለገ ባይታወቅም በወቅቱ በሙስሊሙ ማህበረሰብ ዙሪያ የነበረው መነሳሳት አስገራሚ ነበር። ትልቅ ማዕከል የመገንባት ጉጉቱ የተነጠቀው ሙስሊሙ ኡማ ለምን ብሎ ከመጠየቅ ይልቅ ጎራ ለይቶ ከተከፋፈለም ሰንብቷል። በወቅቱ ነጃሺ መስጅድና ኢስላማዊ ማዕከል የተለያዩ የፕሮጀክቶች ስራዎች ዝግጅት በመከናወን ከፍተኛውን ድርሻ ተወጥቶ ነበር። የነበረው ተነሳሽነት በተመለከተም ኡስታዝ መሐመድ አባተ ምላሽ ሰጥቶናል።
እንዲህ የመሳሰሉ ጉዳዮች በጀት የማሰባሰብ፣ ያንን ጉዳይ ህዝቡን mobilized የማድረግ፣ ህዝቡ already mobilized ሆኗል። ባለሙያዎችም ከፍተኛ የሆነ ተነሳሽነት ነበራቸው። እኛ process እያደረግንበት በነበረው ሰዓት በአውሮፓም በተለያዩ አረብ ሀገራትም ያሉ ባለሙያዎች እየደወሉም በተለያዩ የመገናኛ መስመሮችም ዲዛይኑን፣ የአርክቴክት ዲዛይኑን በዓለም አቀፍ ስታንዳርድ ደረጃ ለመስራት ዝግጁ እንደሆኑና በዛ ደረጃ ደግሞ ራሳቸውን እያደራጁ ያለበት ተጨባጭ ሁኔታ፣ ወደ ሀገር ቤትም ራሳቸው ወጫቸውን ችለው በመምጣት ይህንን ነገር በከፍተኛ ደረጃ ለመስራት ተነሳሽነት እንዳላቸው የጠቆሙበት ሁኔታ ነበር። እዚህ ሀገር ቤትም ደግሞ በዛው ልክ ባለሙያዎች ተነሳስተው ያየናቸው ነገሮች አሉ። በተግባር ሰርተው ምን ብለው በዓለም አቀፍ ደረጃ መሰል ኢስላማዊ ማዕከላትና መስጂዶች የተሰሩበትን ስታንዳርድ የሚመጥን ዲዛይኖች የሰሩበት ሁኔታ አለ። የተሟላ ፕሮጀክት የሚሆንበት መነሻ ሀሳቦችን ያመጡበት ሁኔታ አለ። ይሄንን mobilized በማድረግ በቀላሉ ከፍተኛ የሆነ ለሀገርም የሚጠቅም፣ አካባቢውም ደግሞ የአፍሪካ ሕብረት ያለበት እንደመሆኑ መጠን የዛን grace ኡን ከፍ የሚያደርግ ነገር፣ ለሙስሊሙም አገልግሎት የሚሰጥ፣ የአካባቢውንም ደግሞ ዋጋ ከፍ የሚያደርግ ነገር መስራት ይቻላል።
የአዲስ አበባ ከተማ አስተዳደር ግንቦት 12 2012 ለህዝበ ሙስሊሙ የነጃሺ መስጂድና ማዕከል መስሪያ ይሆን ዘንድ 30 ሺህ ካሬ ሰጥቶ የመጅሊስን ተቋም የተቆናጠጡ አካላት ከይዞታ ማስከበርና በግንባታው ረገድ እጅግ ደካማ ሆኖ ዛሬ ድረስ ቀጥሏል። በወቅቱም ከነጃሺ መስጂድ ግንባታ ጋር ተያይዞ ህዝበ ሙስሊሙ በከፍተኛ ሁኔታ መስጂዱ እንዲሰራና ለህዝቡ በጊዜያዊነትም ቢሆን አገልግሎት እንዲሰጥ እየወተወተ ቆይቶ ዛሬም ቢሆን ያለበትን ሁኔታ አያውቅም። እኛ የኢትዮጵያ ሙስሊሞች በሀገራችን ውስጥ ለዘመናት ብዙ ጭቆናዎችንና የመብት ጥሰቶችን ስናስተናግድ መቆየታችን ይታወቃል። ያም ሆኖ ግን በተሰጠን ነገር ከመስራት ይልቅ በመከፋፈልና እርስ በርሱ በጎሪጥ በመተያየትም ቆይተናል።
ከተቋም አንጻር ነው ጉዳዩ። አሁንም እንትን ጠንካራ የሆነ ተቋም በሚኖርበት ሰዓት ለዛ ተቋም ተገዳዳሪ የሆኑ አካላቶች respection ክብር ይሰጣሉ። ያ በማይኖርበት ተጨባጭ ሁኔታ ግን ማንም እየተነሳ የራሱን አጀንዳ በዛ ውስጥ ለማሳለፍ ይሞክራል እና ትልቁ ጉዳይ ምንድነው? ጠንካራ የሆነ ተቋም ያለመኖር ችግር ነው። ከዛ ባሻገር ደግሞ ሙስሊሙ እንደ ሙስሊም በስነ ልቦናም ከፍ ያለ ነው። የሌሎቹን ከመመልከት ይልቅ በራሱ ላይ ነገራቶችን ማየት ላይ ነው ትኩረት የሚያደርገው። ያ ግን የተሳሳተ የሆነ መልእክት ያስተላለፈ ይመስለኛል። በተለያዩ ተጨባጭ ሁኔታ የትኛውም እምነት ምንም ነገር ቢደረግለትም ራሱ በራሱ ፍቃድም ደግሞ ከየትኛውም የህግ አግባብ ውጪ ቢያደርግ ሙስሊሙ ተነስቶ ተቃውሞ የሚያሰማበት ተጨባጭ ሁኔታ ፈጽሞ አይታይም። በተቃራኒው ግን ህጋዊ የሆነ አግባቡን ተከትሎ ለሙስሊሙ አንዳንድ ጉዳዮች፣ እዚህ ግባ የማይባሉ ጉዳዮች ማለት ነው፣ በሚደረጉበት ሰዓት ግን የተቃውሞ ድምጾች የሚሰሙበት ተጨባጭ ሁኔታ አለ።
መጅሊሳችን በነጃሺ ኢስላሚክ ማዕከል ብቻ ሳይሆን በሌሎች መስጂዶች ላይ ጥቃት ቢደርስም ዝምታን መርጧል። እስካሁንም በተለያዩ አካባቢዎች በጦርነቱ ምክንያት የወደሙ መስጂዶች ከላይ ሆኖ የሚመራ ተቋም ባለመኖሩ ከፍተኛ ክስረት መድረሱም ይታወቃል። መጅሊስን የሚመለከቱ የክልል መጅሊሶች አለመግባባትን ጨምሮ በተለያዩ ክልሎች የተፈጠሩ ሙስሊም ነክ ነገሮችን ባላየ እያለፈ ዛሬ ላይ ደርሰናል። በቅርቡም የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር የነበረውን ግንኙነት ማቋረጡን ማስታወቁም ይታወሳል። የትግራይ እስልምና ጉዳዮች ግንኙነት ማቋረጥ ላይ ደረስኩ ያለው የኢትዮጵያ ሃይማኖት ተቋማትና መሪዎች በትግራይ ሕዝብ ላይ ተፈጽሟል ያሉትን ጄኖሳይድ ከመኮነንና ከማሸማገል ይልቅ ጦርነቱን ባርከው ከማስጀመር ባለፈ በገንዘብና በመንፈስ ድጋፍ ማድረጋቸውንም ጠቅሷል። ይህ ህዝባዊ ተቋም ከሁሉም ኢስላሚክ ተቋም ጋር በጥምረት ሰርቶ የሙስሊሙን ኡማ ጥያቄ መመለስ ያለበት ተቋም መሆን እንዳለበት ቢታወቅም እስካሁን ለሙስሊሙ ኡማ የሰጠው ፋይዳ የለም። ሙስሊሙ ኡማም በመስጅዶች መፍረስ፣ በቁርአኖች መቃጠል ዝም ከማለት ተቋሙን የመጠየቅ ኃላፊነት አለበት ባይ ነን።